ትልቁ ግን ዛሬ የተገናኘው አርድ ሲድቅ የሚለው ርዕስ ነው። ይሄ ስም ለሆነ ሀገር ተሰጥቶ ቢሆን ኖሮ በነቢዩ ሰለላሁ ዐለይሂ ወሰለም ወይ ለአሜሪካ ወይ ለኢማራት ወይ ለሳውዲ ወይ ለምናምን ከኤርፖርት ጀምሮ እንኳን ወደ አርድ ሲድቅ መጣችሁ በእያንዳንዱ ቦታ ላይ ነበር። እኛ ጋር ግን ኪታብ ውስጥ ነው ያለው። ይሄን ራሳችንን መግለጽ ሁኔታ በጣም በጣም ወሳኝ ነው። እኛ ባለቤቶቹ ካልተናገር ሌላ ሰው አይናገርም።
የተራራው ልጅ አንተ ተራራ ጸንተህ ተፋለም።
ሰላም አለይኩም ወረህመቱላሂ ወበረካቱ። አልሐምዱሊላህ ረቢል ዓለሚን። ያው ዛሬ አስተያየት የምሰጠው በተጠቀሰችው ርዕስ ላይ ነው። ከቪዲዮ በኋላ ቢሆን ደግሞ በነፃነት በደንብ ማለት እችል ነበር። እንደ ኢትዮጵያውያን ሙስሊሞች ረሱል ሰለላሁ ዐለይሂ ወሰለም ሀገራችንን የጠቀሱበት አርድ ሲድቅ የሚለው አገላለጽ ብቻ ሳይሆን እንደ መሪም ፍትሃዊ መሪ ማንም እርሱ ዘንድ የማይበደል ብለው ሲገልጹ ሙስሊሞች ታሪካቸው የሚጀምረው ኢትዮጵያ ውስጥ ከነጃሺ ነው። ያ መነሻ የሁላችንም የትም ብሔር የትም ጀማ የትም ሁኑ መነሻው ከዛ ነው። አንድ ብሎ መቁጠር የሚጀምረው እዛ ነው። ያ አንድ ብለን ታሪኩን የምንጀምርበት ነጃሺ ፍትሃዊ መሪ ነበረ። Role model አድርገን እንደ ሀገር ፍትሃዊ መሪ፣ እንደ ግለሰብ ባለንበት በእያንዳንዱ ቦታ ፍትሃዊ መሪ እንዴት እንሆናለን የሚለው ለማስረጽ፣ ከዛም ባሻገር የነጃሺ ታሪክ ሲነሳ ብዙ ጊዜ የተሳሳተ አመለካከት አለ። ውቅሮ የነጃሺ የነገሰበት ቦታ አይደለም። ውቅሮ ነጃሺ የሞተበት ቦታ ነው። ነጃሺ የነገሰው አክሱም ከተማ ነው። ይሄንን በትክክል ካልያዝን politically ሰዎቹ ሁለት ቦታ ከፈሉና ያኛውን የክርስቲያኖች ይሄኛውን የሙስሊሞች ብለው ሰጡንና ከዛ አክሱም የሌሎች ሆነ ማለት ነው። ስለ አክሱም ታሪክ የመጀመሪያው ለምሳሌ ስለ ጽዮን ማርያም ቤተክርስቲያን በዓለም ታሪክ ውስጥ የመጀመሪያው ማስረጃ ያለው ቡኻሪ ሐዲስ ውስጥ ያለው ኡሙ ሰለማ ረዲየላሁ አንሃ ጽዮን ማርያም ቤተክርስቲያንን ጎብኝታ ስለ ቤተክርስቲያኗ የጠቀሰችው ሐዲስን ነው። ለምሳሌ ፕሮፌሰር ስርጋው ሀብለስላሴ እንዴት ያለ አገላለጽ ጽዮን ማርያምን ገለጸች ብለው ደሊል ይሄን ሐዲስ ያመጣሉ። ነጃሺ የነገሰው አክሱም ከተማ ነው። ታሪኩን ስታዩ የውቅሮ ክስተት በብዙ ማስረጃዎች ነጃሺ የሞተበት ቦታ ነው። ስለዚህ መስጊዱም ታሪኩም ስናነሳ ያኛውን ረስተን ከሆነ እኛም ራሳችን ለታሪክ መዛባት እገዛ እያደረግን ነው። ከዛም ባሻገር ኢትዮጵያ ውስጥ ብዙ ታሪክ የሰሩ ሰዎች አሉ። እንዳለመታደል ሆኖ ብዙዎቻችን ግምት ስላልሰጠናቸው ተበታትነው ይቀረዋል። ለምሳሌ ኢማሙ አህመድ አልጋዚ ሁላችንም እናውቀዋለን። ግን አንድ ኢማሙ አህመድ በሞተ 1543 ላይ ሲሆን በ5 ዓመቱ የተወለደ ሌላ ደግሞ ትልቅ ታሪክ የሰራ ኢትዮጵያን በዓለም ያስተዋወቀ ትልቅ መሪ አለ። ከሐረርጌ ክፍለ ሀገር የወጣ፣ በብሔር ኦሮሞ የነበረ፣ በሃይማኖቱ ዋቄፈታ የነበረ፣ በኋላ ሙስሊም የሆነ፣ በባርነት ተሽጦ ህንድ ሀገርን መምራት የቻለ ኢትዮጵያዊ ሙስሊም መሊክ አምባር ታሪኩ አለ። እኛም ባለቤቶቹ አናወራም። ዲፕሎማሲው ክፍል የውጭ ጉዳይ ሚኒስትሩም ክፍል ረስቶታል። ኢትዮጵያና ህንድም ያገናኘናል ብለው ረስተውታል። ህንድ ሀገር ብትሄዱ ቤተ መንግስቱ ዛሬ አለ። ዛሬ በምናወራበት ማን ነው ብላችሁ ብትሄዱ ከኢትዮጵያ የሄደ ሰው እንዴት ህንድ ሀገር አህመድ ነጋር ሱልጣኔትን እንዳስተዳደረ ታሪኩ አለ። ግን ባለቤቱ ረስቶታል፣ ሌሎቹም ዘንግተውታል። ይህም ብቻ ሳይሆን በተለያየ የታሪካችን ሂደት ውስጥ እስልምና ወደ ኢትዮጵያ ሲመጣ ሰሃቦች ተጨቁነው ለፍትህ መምጣታቸው ትክክል ነው። ግን ይሄ version ብቻ ሙሉ ነው ብዬ እኔ አላምንም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም Strategist እንዴት እንደነበሩ የምታዩበትና ኢትዮጵያን የመረጡበትን ሁኔታ ስታዩ፣ መካ ላይ የነበረው ጭቆናን ሸሽተው ሰሃቦች ወደ ኢትዮጵያ እንዲሄዱ ሲያደርጉ በዛን ሰዓት ላይ 83 ወንዶችና 18 ሴቶች በሁለተኛው፣ በአጠቃላይ 101 ሙስሊሞች ኢትዮጵያ ውስጥ ሲኖሩ፣ መካ ውስጥ ግን ዑመር፣ ሰሃቦች ወደ ኢትዮጵያ የመጡት በአምስተኛው ዓመተ ነብይነት ነው። ከዓመት በኋላ ነው ዑመር የሰለመው። ወደ ሂጅራ ወደ ኢትዮጵያ ሙስሊሞች ከመጡ ከዓመት በኋላ ነው። ያን ጊዜ ሐምዛ 39ኛ፣ ዑመር 40ኛ ሙስሊም ሲሆኑ ኢትዮጵያ ውስጥ ግን 101 ሙስሊሞች አሉ። በሙስሊሞች ቁጥር ብዛት ኢትዮጵያ ያለው እዛ ካለው ይበልጣል። ይህም ብቻ ሳይሆን ኢትዮጵያ መጥተው የሄዱትን ሰሃቦች እንዴት ተጽዕኖ ፈጣሪ ነበሩ ብላችሁ ደግሞ ስታዩ፣ ረሱል ሰለላሁ ዐለይሂ ወሰለም በጊዜው የነበራቸውን majority ኃይል ለመጠበቅ strategic የሆነ ኃይልን እንዳይመታባቸው አስቀምጠዋል የሚል እምነት አለኝ። The whole picture ኡን ስታዩ አብዛኛውን ኃይል ወደዚህ ሲያሸሹ፣ ራሳቸውም ለመሰደድም ሲያስቡ የሆኑትን ስታዩ ዑስማንን ውሰዱ፣ ኸሊፋ፣ ዑመር የለም፣ ገና አልሰለመም፣ ቢኖር ኖሮ ይመጣ ነበር። አስቡ፣ በኋላ የሰለሙትን እርሱና ወደ ኢትዮጵያ በተመጣበት ሰዓት ላይ የነበሩትን ሰሃቦችን ወስዳችሁ መጨረሻ ምን ሆኑ ስትሉ አብዱላህ ብኑ መስዑድን ውሰዱ፣ ዑስማንን ውሰዱ፣ ታላላቅ ጃዕፈርን ውሰዱ፣ የሰሩትን ታሪክ ስታዩ ኃይልን ለመጠበቅ protect ለማድረግ ወደዚህ ያመጡት የሚለው አንዳንድ ጸሐፊዎችም ያነሱታል። በደንብ ብናየው የሚገልጸው ብዙ ነገር አለ። ትልቁ ግን ዛሬ የተገናኘው አርድ ስድቅ የሚለው ርዕስ ነው። ይሄ ስም ለሆነ ሀገር ተሰጥቶ ቢሆን ኖሮ በነቢዩ ሰለላሁ ዐለይሂ ወሰለም ወይ ለአሜሪካ ወይ ለኢማራት ወይ ለሳውዲ ወይ ለምናምን ከኤርፖርት ጀምሮ እንኳን ወደ አርድ ስድቅ መጣችሁ በእያንዳንዱ ቦታ ላይ ነበር። እኛ ጋር ግን ኪታብ ውስጥ ነው ያለው። ይሄን ራሳችንን መግለጽ ሁኔታ በጣም በጣም ወሳኝ ነው። እኛ ባለቤቶቹ ካልተናገርን ሌላ ሰው አይናገርም። የኢትዮጵያ ሙስሊሞች ብዙ ይቀረናል። ለምን እንደሆነ ብዙ መስራት ይፈልጋል ጥነት። ራሳችንን ማስተዋወቅ ላይ ክፍተቶች አሉ። ትንሽ ምሳሌ ላንሳላችሁ። አዲስ አበባ ውስጥ የኛ ታሪክ አለ። ቀላሉ ሰዱ። አንዱ ራሳችንን የሚገልጸው መስጊድ ነው። ከፍ ብሎ የቆመው መስጊደሞች የቱ መስጊድ ነው? እስቲ ስሙን ጽፎ ሙስሊምም ሙስሊም ላልሆነም ለቱሪስቱም ለምኑም እንዲህ መስጊድ ነኝ የሚል፣ ምናልባት እዚህ ስልጤ ሰፈር የሚባለው አጅ አህመድ መሐሌ ነው ጽፎ ያየሁት። ሌሎቹ ሳስን ራሳቸው ማስታወቅ የለም። እንደውም ተውፊቅ መስጂድ ስሙ ተቀይሮ ፍልውሃ፣ ቤተል ማለት እግዚአብሔር ቤት ማለት ነው። የእግዚአብሔር ቤት መስጂድ ቤተል ውሰዱ። በኒ ሰፈር ምንድን ነው? በኒ ማለት የይሁዳው ሰውዬ ስም ነው። መስጂዱን ለመከለል ፎቅ የሰራ፣ ፊት ለፊት ያለችዋን ፎቅ መስጂዷን ለመከለል የሰራውን ሰውዬ በኒ መስጊድ። የተለያዩ ስትወስዱ እዛ መሳለሚያ መስጊድ ጠቅላላ የታሉ ራሳቸውን አስተዋውቀው መስጂዶችም ስማቸውን ጽፎ ለሙስሊሙም ለነን ሙስሊሙም ታክሲም ሲጠራ ምናምንም ሲል እዚህ ጋር ነኝ ብለን ካላስተዋወቅን መጨረሻ ላይ ሌላው ሲያደርግ ማኩረፍ የለብንም። ሰላም አለይኩም።
የተራራው ልጅ አንተ ተራራ፣ ጸንተህ ተፋለም እንዳትፈራ።